ፋና ቢዝነስን አለምሰገድ አሳየ እመራለሁ። የኩባ ስኳር ኢንዱስትሪ ቴክኒካል ቡድን በኦሞ ስኳር ፋብሪካዎች ስራ ጀመረ። የኢትዮጵያ ስኳር ኢንዱስትሪ ቡድን እና የኩባ መንግስት ንብረት የሆነው ኩባንያ አዙ ኩባ ጉፖ አዙካሪዮሪ በተፈራረሙት የመግባቢያ ስምምነት መሰረት ቡድኑ በኦሞ ስኳር ፋብሪካዎች ስራውን ጀምሯል። በዚህም የኩባ ስኳር ኢንዱስትሪ ቴክኒካል ቡድን በወንጂ ሸዋና መተሐራ ስኳር ፋብሪካዎች ስራውን በማጠናቀቅ በኦሞ ስኳር ፋብሪካዎች ስራውን ጀምሯል የተባለው የቴክኒካል ቡድኑ ፋብሪካው ከፋብሪካና ከግብርና ስራ ጋር በተያያዘ እያጋጠሙት ያሉትን ችግሮች የሚቀርፉ የማስተካከያ ሀሳቦችንም ያቀርባል ተብሎ እንደሚጠበቅ የኦሞ ስኳር ፋብሪካ ቁጥር 1 እና ቁጥር 3 ጠቅላላ ስራ አስኪያጅ ጥበቡ ማሞ ተናግሯል። በቴክኒካል ቡድኑ ያጋጠሙ ችግሮችን በተመለከተ ከፋብሪካው የዲቪዥን ዋና ስራ አስኪያጆች ጋርም ውይይት ያደረገ ሲሆን ከመጪው እሁድ ጀምሮ በኦሞ ኩራዝ ቁጥር 2 ስኳር ፋብሪካ ወደ ስራ ለመግባት ማቀዱን ከኢትዮጵያ ስኳር ኢንዱስትሪ ቡድን ያገኘነው መረጃ ያመለክታል። ከውጭ የቴስላ ኩባንያ ባለቤት ኤለን መስክ በቻይና ኤሌክትሪክ መኪናዎች ላይ አሜሪካ የጣለችውን ታሪፍ ተቃወመ። ፕሬዚዳንት ጆ ባይደን ከቀናት በኋላ ከቻይና በሚገቡ የኤሌክትሪክ ተሽከርካሪዎች ላይ እንጥለዋለን ብለው ለተናገሩት ቀረጥ የቴስላ አለቃ ኤሎን መስክ ተቃውሞውን አሰምቷል። ኩባንያዬም ሆነ ቴስላ እንዲሁም እኔ ይጣል ብለን የጠየቅነው አንድም የታሪፍ አገልግሎት የለም ሲል በፓሪስ በተካሄደ የቴክኖሎጂ ኮንፈረንስ ላይ ተናግሯል። አክሎም በእርግጥ ታሪፉ ሲታወጅ በጣም ተገርሜያለሁ ያለው መስክ የገበያ ነጻነትን የሚገቱና ገበያውን የሚያዛቡ ውሳኔዎች ጥሩ አይደለምም ብሏል። ባለፈው ሳምንት ዋይት ሀውስ ከቻይና በሚገቡ የኤሌክትሪክ ተሽከርካሪዎች ላይ የ100% ታሪፍን ጨምሮ አዳዲስ እርምጃዎች በቻይና ፍትሐዊ ባልሆኑ ፖሊሲዎች ላይ ምላሽ ለመስጠትና የአሜሪካን የስራ ዕድል ፈጠራዎች ለመጠበቅ ታስበው እንደሚጣሉ መግለጹ ይታወሳል። ዘገባው የቢቢሲ ነው። ለምሽቱ ፋና 90 ያዝናቸው የቢዝነስ መረጃዎች ይህን ይመስሉ ነበሩ። አለም ሰገድ አሳየ ነበርኩኝ። መልካም ምሽት።